ይመጣልና አውርታችሁ ነገሮችን ትፈታላችሁ።
ነገሮች የማይመጣ
ይገርመኛል ፍቅር ለእኔ በዝቶብኛል።
እወደዋለሁ።
አሁን ሐዋሳ ሄዳለሁ ምናምን ነገር የምትይውን ነገር ተይና በትክክል ለማሰብ ሞክሪ። አሁን ኢቴም ያለበትን ነገር ታያለሽ። እኔ መቤቴን የዛን ቀን በጣም ነው የከፋኝ። እሱ እንደዛ ሆኖ አይተሻል፣ ቪዲዮ ሰርቼ ነበረ እና ካጠገቡ መሆን የለብሽም በዚህ ሰዓት። እኔም አሁን ነገር ተነስቼ መሄዴ አይቀርም ግን
ስጠብቅሻለው በተስፋ ልቤ ላይ መልክሽን እያየው መንገዱን እያየው አይኔም ባቢያቀርም ስጋት ቢሰማኝም ተስፋ ባንቺ አልቆርጥም። ፀሐዩ ምንስ ቢበረታ
ደሞ ዋትሳፕ ሸራ ላይ ቀለምህን ይዘህ ትመጣለህ ማታ።
ቤተሰቦች እንደምን አላችሁ? እኔ ደህና ነኝ። ሰላማችሁ ይብዛልኝ። ዛሬ የመጨረሻ ቪዲዮአችን ነው። ከኔ ጋር ያለን የመጨረሻ ቪዲዮ ነው እና ትንሽ ያልተመቸኝ ጉዳይ ስላለ እናም ለቤተሰብም ማሳወቅ ስላለብኝ ሚልኮንም የጠራሁበት ጉዳይ ስላለ ይህንን ደግሞ ለእናንተ ማሳወቅ ስላለብኝ ነው እዚህ የተገኘሁት እና ልሰናበታችሁ ነው ማለት እናንተንም ሚቴንም ጓደኞቼንም ሁሉ ልሰናበት ነው የመጣሁት እና አሁን ላይ እያደረግኩት ያለው ነገር ለእኔም ለጓደኞቼም ለቤተሰቤም በጣም ቁጣን ያስነሳ ነገር ነው ብዬ ነው የማስበው። ማለት ቤተሰብ ምንም ደስተኛ አይደለም። ያደረግኩት ነገር እንዲታዘቡኝ እንዲናደዱብኝ የሚያደርግ ነገር ነው ያደረግኩት። እንዴት ይቴን በአደባባይ ሰው በሚያይበት ቦታ እንደዚህ ብለሽ ራስሽን አውርደሽ የፍቅር ጥያቄ ትጠይቂዋለሽ ተብዬ በጣም ብዙ ጫና ደርሶብኛል እና ያ ደግሞ ቤተሰቤን ያሳዘነ ነገር እስከሆነ ድረስ እነሱ የሚሉኝም ማድረግ ነው አሁን ላይ ያለብኝ ብዬ ስላሰብኩኝ ነው። ማለትም ሐዋሳ እንድመጣ ወደ ሐዋሳ እንዲሄድ ጠርተውኛል እና መሄድ አልፈለግኩም ነበር። ብቻ ግን መሄድ ስላለብኝ ለመሄድና እናንተንም ለመሰናበት ነው። ከሁሉም በላይ ደግሞ ይቴን ለመሰናበት ነው እዚህ ቆምኩት። ከዚህ በላይ እሱ ላይም ጭንቀት መሆን ስለማልፈልግ ይቴም በጣም ብዙ ነገር ስላሳለፈ ላሳዝነውም ከዚህ በላይ ስለማልፈልግ በሚልኮ አማካኝነት ለማግኘት ነው እዚህ የመጣሁት። ያው ሚልኮን ከዚህ በፊትም ጠርቻት አናግሪያት ብዙ ነገር አድርገን ይቴ ያለበትን ሁኔታ እንዳያድርጋኛለች። ቢያንስም ብቻውን ምን ያህል ጭንቀት ውስጥ እንዳለ አይቻለሁ። በጣም ተጨንቋል። ደህና አይደለም። አድርጎ የማያውቀውን ነገር እንዲያደርግ ያደረግኩትም እኔ ነው። ለዛ ልሰናበተው ስለፈለግኩኝ ሚልኮ እሱን ይዛልኝ እንድትመጣ ብዬ ጠይቄያታለሁ። እና እኔ ከሁሉም በላይ የሚያስደስተኝ እሱን ደስታ ማየት ነው። እንዲህ ተደስቶ ማየት በቃ ምንም ጭንቀት ሊሆንበት አልፈልግም። እኔ ከሚልኮ ጋርም በቃ ብቻ እሱ የሚያስደስተውን ነገር ማድረግ ነው የምፈልገው እና ለዛ ነው እንዲመጣ ፈልጌ በሚልኮ እና ልሰናበተው ከዚህ በላይም ጭንቀት ላልሆንበት ስለፈለግኩኝ ለዛ ነው የጠራሁት፣ በሚልኮ ያስጠራሁት እና ከዚህ በኋላ አልመጣም። እኔም የመጨረሻ ቪዲዮ ነው ይሄ ብዬ አስባለሁ። አክስቶቼም ግዴታ ነው ያደረጉብኝ። ቤት ሐዋሳ ነይ ምናምን ምናምን ብለውኛል። እኔ ደግሞ በቃ ላለመሄድ ብዙ ጥሪ ያለው ምናምን አንቺ ካልመጣሽ እኛ እንመጣለን ሲሉ በዚህ ልክ ያከረሩት አልመሰለኝም። መጥተዋል ሊወስዱ። አሁንም ከቤት ነው የመጣሁት። ልሄድ ነው። እቃዎችን አዘጋጅቻለሁ እና መሄድ ስላለብኝ ነው። ለማን በተለይ ለየት ጭንቀት መሆን ስለማልፈልግ እና እናንተ የምትሰጡኝን comment አይቻለሁ። እናንተ ለእኔ ፍቅር ኖሯችሁ እሱ ለእኔ ምንም ቦታ ባይኖረው ምንም ጥቅም የለውም። የእናንተ አክብሮት የእናንተ ፍቅር እንዳለ ሆኖ ይቴ ደግሞ ለእኔ የፍቅር ስሜት አልተሰማውም ምናምን ብዬ እኔም ሀዘን ውስጥ ከመግባት ክላሴንም ሐዋሳ ለመጨረስ ስላሰብኩኝ ተዘጋጅቻለሁ። ልሄድ ነው እና ልሰናበታችሁ ብዬ ነው። ሚልኮን የጠበቅኳት ነው የሚሉት እና ወዳችኋለሁ። መጣ ግን ይት ያለ አልመሰለኝም። ወይ
እንዴት ነሽ? ደህና ነሽ?
እንዴት ነሽ?
እንዴት
እንዴት ነሽ? ሰላም ነው?
ደህና ነኝ።
ምንድን ነው አልቅሰሻል?
ኧረ አላለቀስኩም።
ካሜራ ደቅና ምን እየሰራሽ ነው? ምንድን ነው?
Prank ልታደርገን ነው ይህች ልጅ።
ምን ሆነሽ ነው? ስትደውይ እኮ
ቦርሳ ደግሞ ምንድን ነው?
ምን ሆነሽ ነው?
ልሄድ ነው።
የት?
ሐዋሳ።
ለምን?
ሐዋሳ በሰላም ነው?
በቃ ቤተሰብ ጋር። ቤተሰብ ጋር።
ማለት ቆይ ሰላም አይደለሽም?
ምንድን ነው ቦርሳው? እስኪ ቦርሳውን አስቀምጪውና እንዴት ነው የሚከብደው? የቤተሰቦችሽን ልብስ ሰብስበሽ
ቤተሰብ ጋር ጣልተሽ ነው?
መሄድ አለብኝ። አይ አልተጣላሁም።
ማለት እኔ እኮ አሁን ስትደውይልኝ ሁላችሁም ነይ ኑ ምናምን ስትይ ደንግጬ ነበረ። ሰላም አይደለሽም?
ደህና ነኝ ግን
ምን ሆነሽ ነው? ዓይንሽ ራሱ አብጧል። ሰላም አይደለሽም።
አዎ።
ፊትሽም ልክ አይደለም።
ሚልኮ ይቴስ?
አይ እሱ ይመጣል፣ ችግር የለውም። ግን ምን ሆነሽ ነው ማለት የተፈጠረውን ነገር ለምን አትነግሪኝም?
አይ ይቴ ልሰናበተውና ሁላችሁንም ልሰናበታችሁ ነው የመጣሁት።
ምን አስቸኳይ ነገር ነው የምትሄጂበት?
አዎ ለመኖር እዛ ልገባ ነው እና
ጭራሽ?
አዎ መሄድ አለብኝ።
ቤተሰብ ያውቃል?
አክስቶቼ ናቸው የጠሩኝ።
አይ በአንዴ
አይ ሰሞኑን በተፈጠረው ምክንያት
ደብሮሽ ነው እንደዛ ሆኖ?
አዎ መሄድ ስላለብኝ ይቴንም ከዚህ በላይ ሀዘን ልሆኑ ስለማልፈልግ መሄድ አለብኝ ብዬ ስላሰብኩኝ።
ማለት እንደዚህ አይነት ውሳኔ በአንዴ አይወሰንም። ቀስ ብለሽ ተረጋግተሽ ያላችሁን ችግር ፈታችሁ ምናምን አይሻልም ማለት ነው።
እኔ እኮ ቻው ልለው ፈልጌ ነበረ። ይዘሽው የምመጪ ስለመሰለኝ ነው።
ችግር የለውም ይመጣል። እሱ አሁን ስራ በዝቶበት ነው እና ይመጣል። ግን መጀመሪያ አስቢበት።
አይ ችግር የለውም ግን አሁን አስቸኳይም ስለሆነ መሄድም ስላለብኝ ከዚህ በላይ ላሳዝናችሁም እሱንም ላሳዝነው ስለማልፈልግ መሄድ ስላለብኝ ነው።
ችግር የለውም እኛ አታስቢ፣ ችግር የለውም። ግን አንቺ ተረጋጊና መጀመሪያ አስቢ አይሻልም?
አዎ በአንዴ ለመሄድ እንደዚህ ከጠቅልለሽ ለመሄድ ከምትወስኝ
እኔ መሄድ ስላለብኝ ነው።
እንዴ እናውራ አይሻልም?
ይቅርታ ግን አይደለም።
ችግር የለውም።
ይቴን እኮ ይኔ በእግዚአብሔር።
እሺ አይ ቆይ ይሄንን ተይው እናውራና
ተረጋግተሽ አስቢበት። ማለት ቤተሰብ ያውቃሉ ለምትሄጂ? ቤት ያውቃሉ?
አክስቶቼ ናቸው የጠሩኝ።
ኤርካ ምናምን ቤተሰብ ያውቃሉ? እሺ እነሱ ጋር ነግረሻል?
አልነገርኳትም።
እና ሳትነግሪ ይኬዳል እንዴ?
አንቺ ምን ሆነሽ?
በቃ ከዚህ በላይ ማሳዘንም አልፈልግም።
አውቃለሁ ምን ያህል እንደሚከብድሽ ያለሽበትን ሁኔታ ልረዳሽ እችላለሁ። ግን ቢያንስ ቆም ብለሽ ለአንድ ደቂቃ ቆም ብለሽ አስቢ። አይሻልም?
አዎ በዚህ አጋጣሚ ደግሞ በዚህ ሁኔታ ሄደሽም ከዚህ mood የምትወጪ አይመስለኝም።
ሚልኮ
እዛ ብትሄጂም
ደግሞ አይፈታም። አንቺ እዛ ሄደሽ እዚህ ያለውን ነገር ማንም የሚፈታልሽ የለም።
አውቃለሁ ግን
እና መራራቁም ጥሩ አይደለም እኮ። መራራቅ ለምን መረጥሽ?
አይታችኋል አይደለ?
እዚህ ሆና ቢሆንስ አንቺ ቢያንስ እዚህ ሆነሽ ነገሮችን መሞከር ነበረብሽ።
ይቴ ያለበትን ሁኔታ አይታችሁታል አይደል?
አዎ ብትታገሺ አዎ
ተስፋ ቆርጠሽ እንዴት ትሄጃለሽ?
ጭራሽ
በእናትሽ
አድርጎት የማያውቀውን ነገር አደረገ። በቃ አጨሰ፣ ጠጣ። ይሄ ሁሉ ጥፋተኛ ማናት? እኔ ነኝ። በቃ ለዛ መሄድ ስላለብኝ
እሱ እኮ ራሱ ጥፋተኝነት ተሰምቶት ሊሆን ይችላል እንጂ አንቺ እኮ እዚህ ጋር ራስሽን ለምን እንደዚህ ታርቂያለሽ?
አይደለም።
አዎ ደግሞ ካጠገቡ ሆነሽ አይዞ ብትይው አይሻልም?
ይሄ ጥሩ አይደለም።
አዎ
ልክ ነሽ እኮ ግን መሰናበት ነበረብኝ።
አዎ
ምጣሪ መስሎኝ ነበር የመጣሁት። እዚህም የሁሉ ሰዓት
ችግር የለም። አንቺ ከፈለግሽ አሁንም ደውለን ፍጠን ማለት እንችላለን እኮ። ይሄ እኮ
አዎ እሱን ጥሩት ማለት ይርኔም ብዙ ነገር ብቻ ከእናንተ ጋር አሳልፈናል። ብዙ ነገር አጽናንቶኛል። ብዙ ነገር ብቻ በጣም ብዙ ነገር ሁላችሁም የራሳችሁ ያላችሁልኝ ውለታ አለ።
በእናትሽ እድል በእናትሽ እንዲህ አይነት ነገር አታውሪ። ከቻልሽ ተረጋጊ። በእናትሽ ያን ሁሉ ነገር መስዋዕትነት ከፍለሽ አሁን በአንዴ ሁሉንም ነገር ትቼ እሄዳለሁ ማለት አይከብድም? በእናትሽ እኛንም አታስከፊን። በቃ ለመረጋጋት ወስኝ።
ይርኔ በእግዚአብሔር ማለት ሻንጣዬን ስጠኝና እሺ ይቴን ጥራውና በእግዚአብሔር እሱን ነው ቻው ማለት ለይቴ ወይ
እሺ ተይ ሻንጣ እንጠራዋለን። ይቴ ይመጣል። አንቺ ተረጋጊ።
ይድኔ ደውልለት
ደውልለት።
አይ ማለት ይቴን እንጠራዋለን፣ ግን መጀመሪያ አንቺ እሷን እኛ ብናረጋጋ ይሻላል። እድል
ይርኔ በእግዚአብሔር።
አልመጣም ብሎሽ ነው አይደል?
እና ለምን ታለቅሻለሽ? ይሄ ምንድን ነው የሚያስለቅስሽ?
አላለቅስም፣ ግን አልመጣም ብሎሽ ነው አይደል?
ኧረ ምን እየሆንሽ ነው?
እንደዚህ አሁን አታልቅሽ በማርያም፣ እኔንም በጣም ያሳዘንሽኝ ነው። ግን እሱ ይመጣል እኮ ችግር የለውም።
እኮ ደውሉለታ።
እሺ አታልቅሽ። አንቺ ምን ያስለቅስሻል? አይ
ቻው ልበለው በእናትህ።
ፍቅር ያደረከኝ ልቤን ገዝተህ ያሸነፍከኝ።
በእናትሽ አታልቅሽ በእናትሽ።
ነገሮችን ለመፍታት እንሞክር። እሺ? እንደዚህ አትሁኚ እሺ።
ሚልኮ በእናትሽ ቀፊያት እስኪ የሆነ ነገር አጽናኛት።
ይመጣልና አውርታችሁ ነገራችሁን ትፈታላችሁ።
ማይመጣ
ቢገርመኛል ፍቅር ለእኔ በዝቶብኛል።
እወደዋለሁ፣ ሁሌም እወደዋለሁ።
የምትወጂ እኮ ያውቃል አይደል?
እንደምትወጂው እኮ እኛም እናውቃለን፣ እሱም በደንብ ያውቃል።
እሱ ምንድን ነው?
በእናትሽ
አሳዝኜዋለሁ።
አንቺ አላሳዘንሽም።
ጭካኔ ሆኖ አይደለም።
መውደድ ማሳዘን ነው። እንደምን ችግር አለው?
በቃ ይቅርታ ልለውም እፈልጋለሁ።
ምን በደለሽ ነው?
ላሳዝነው
አንቺ እኮ አልበደልሽውም ታውቂያለሽ።
የማይፈልገውን ነገር ጭንቀት ሆንኩበት። ከዚህ በላይ ምን?
እሺ አውርታችሁ
እሱ ጭንቀት ሆነሽብኛል ብሏል። እድል ለምንድን ነው እንደዚህ የምታስቢው?
አጨሰ ጠጣ እኮ በቃ።
ይርኔ ደውልለትና ቢያንስ አንድ ሰው ደውሉና የሆነ ነገር
ደውልለት። ይቅርታ ልበለው፣ ልሰናበተው።
እሺ እንደውላለን። እሺ አታልቅሽ፣ ከቻልሽ ተረጋጊ በእናትሽ፣ እኛንም አታስከፊ በቃ በእናታችሁ።
እሺ አላለቅስም፣ ትቼዋለሁ፣ ትቼዋለሁ። ብቻ ጥሩ ደውልለት።
እድል አንቺ ተረጋግተሽ እሺ፣ ሁሉም ነገር ተረጋጊ።
እሺ ደውሉለት።
ግን አሁን አንቺ ይሄ የምትሄጂውን ሀሳብ ብታይ አይሻልም?
መሄድ አለብኝ። ከዚህ በላይ ምን እስኪሆን ነው የምጠብቀው?
እድል በእናትሽ በችኮላ የማይሆን ውሳኔ ነው የወሰንሽው። ኢቴ ሳይመጣ አሁን ሄዳለሁ ማለትሽን ሳያውቅ በፊት እኛ እዚህ ጋር ነገሩን ችግሩን ብንፈታ ይሻል።
ደግሞ ይሄ እኮ ይሄን ያህል አሳሳቢ ነገር እኮ አይደለም።
አንቺን የሚያስኬድሽ ነገር ምንም የለም።
ከዚህ በኋላ እንደማላስጨንቀው ለመናገር ነው።
የጊዜ ጉዳይ ነው። እድል አስጨንቀሽኛል ብሎሻል እንዴ? ለምን እንደዚህ ወሰንሽ?
አሁን ይሄ ሐዋሳ ሄዳለሁ ምናምን ነገር የምትይውን ነገር ተይና በትክክል ለማሰብ ሞክሪ።
ደውልለትና
አሁን ኢቴም ያለበትን ነገር ታያለሽ። እኔ እመቤቴን የዛን ቀን በጣም ነው የከፋኝ። እሱ እንደዛ ሆኖ አይተሻል፣ ቪዲዮ ሰርቼ ነበረ እና ከአጠገቡ መሆን የለብሽም በዚህ ሰዓት። እኔም አሁን ነገር ተነስቼ መሄዴ አይቀርም፣ ግን
ጥፋት ነው፣ ሁሉም ነገር የኔ ጥፋት ነው። ይቅርታ ልበለው፣ ደውልለት። እናንተንም
ምንም ያጠፋሽው ነገር
ምንም
ልሰናበታችሁ ብዬ
የለም። ራስሽን እንደ ጥፋተኛ አትይ ራስሽን።
ያጠፋሽው ነገር የለም እኮ፣ ለምን እንደዚህ ትሆኛለሽ? ተይ በቃ አታልቅሽ። ይሬ ምን አውቃለሁ።
ደውልለት።
እሺ ተረጋጊ እስኪ።
ትክክል ታስረጂው ሞክሪ። አይሆንም ችግራችሁን ለመፍታት ሞክሪ። ሄዳለሁ ከምትይ ቀጥታ ያለውን ነገር አስረጂ አይሻልም?
ይቅርታ ልበለው፣ ይቅርታ ልበለው።
አላጠፋሽም፣ ጥፋተኛ አይደለሽም።
ይቅርታ።
ይቅርታ የሚያስጠይቅሽ ነገር አይደለም ይሄ። እሺ ተረጋግታችሁ አውሩ። ያለውን ነገር አስረድተሽዋል።
Hello ቆዳው፣ እንዴት ነህ? ስማ በእናትህ የት ነህ?
እባክህ የሆነ ቦታ ዝም ብዬ ቁጭ ብያለሁ።
እሺ እና ጂንካ ነን። እሺ እድል ሄዳለሁ እያለች ነው። ቶሎ ድረስ ና።
የት ነው የምትሄደው?
ናና ጠይቃት በእናትህ ኢቴ፣ አንተ በአካል ብታገኛት ይሻላል።
ምነው ሰላም አይደል?
ኢቴ ናና ጠይቀን በእናትህ ና በቃ ና።
የሆነችው ነገር ለምን የት ነው የምትሄደው?
ኢቴ
እናንተ እንትን በሏ።
ኢቴ በቃ ልትሰናበተን ነው። ና ና አውራት።
ምን ልትሰናበተን ነው?
አዎ።
የት ሆናችሁ ነው?
ኢቴ በእናትህ በቃ ና ከተባለ
ጂንካ ግቢ ነን።
አንድ ላይ ሆናችሁ ነው? የዴቭን ድምፅ ነው የምሰማው?
ነው። አዎ ና።
እሺ።
ቶሎ
እሺ ቶሎ ና። እሺ በእናትህ።
እሺ ምኑ ጋር ናችሁ? እሺ።
ወደ ላይ ስትወጣ አለን ደረጃው ጋር ደረጃውን ስትወጣ ቆመናል።
ፊት ለፊት ነን። ና እስቲ።
እሺ።
ይኸው በቃ ይመጣል ያለውን ነገር በቃ ፊት ለፊት እ?
መሄድ የለብሽም አንቺ። እሺ ራስሽን አስተውለሽ ቢያንስ ሁሉም ነገር ቤተሰብ ምናምን ማወቅ አለበት።
በአንተ ምክንያት ነው የሚሄደው ብለሽ ብትይ እሱ ራሱ አሁን ያለበትን ሁኔታ
ሌላ ነገር ውስጥ ይገባብኛል ብዬ ነው።
አሁን ቤተሰብ ሲሰማ ምን ይሰማል? አንቺ ቤት ውስጥ ምንድን ነው የሚፈጠረው?
እኮ
ገብቶሻል? አንቺ በሱ ምክንያት ከዚህ ወጥተሽ ስትሄጂ
ማንንም ማሳዘን
እድል አንቺ በሱ ምክንያት ነው በእኔ ምክንያት ነው እሱ እንደዚህ የሆነው ብለሽ ስትሄጂ
ምን እየሆንሽ ነው?
ደግሞ አሁን
እሱ ደግሞ በእኔ ምክንያት ነው የምትሄደው ብሎ የሚሆነውን ሁኔታ አስቢ።
በአንተ ምክንያት ነው አልለውም። ቤተሰብ ስለጠራኝ መሄድ አለብኝ።
እኛ እያወቅን እኛ ፊት ትዋሸዋለሽ።
ተው ተው፣ በቃ እሱ እንዳይጎዳ
ቢያንስ አሁን ይሄንን ሀሳብ ተይ፣ ሐዋሳ የሚባለውን ሀሳብ ተይና ሌላ ሀሳብ አንቺንና እሱን አንድ ላይ የምናደርግበት አንድ ላይ የምናስታርቅባችሁን idea እናስባለን።
የሆነ መላ እንፍጠር፣ እሺ?
እንደዛ አይሻልም?
አይ መሄድ አለብኝ ሚልኮ፣ አንቺንም ሁላችሁም ለእኔ ያደረጋችሁልኝ ነገር ከአቅሜ በላይ ነው።
ከምትሄጂ? ችግር የለውም።
እናንተንም ማንንም ማሳዘን
እኛ ምንም አላደረግንም። ለእኛ ያደረጋችሁትን አትበይ እንዴ።
ባይሆን እሺ በይንና ቅሪ በማርያም ተይ፣ ሁሉንም ነገር ተይ። ማለት አንቺ ችግሮችሽን መፍታት ያለብሽ እዚህ ሆነሽ ነው እንጂ ሄደሽ አይደለም። በመራራቃችሁ ሌላ ክፍተት ነው እንጂ አይመስልሽም?
መሄድ አለብኝ እኮ።
ፊት ለፊት
መሄድ አለብኝ ምናምን አትበይም፣ አትሄጂም። በቃ ወደ ቤት ትመለሻለሽ፣ ያለውን ነገር ይስተካከላል።
ምንም ነገር ቢፈጠር ፊት ለፊት ብትጋፈጪ ነው የሚሻለው።
ማርያምን እንደዛ ይሻላል።
ከምትሸሺ።
ይኸውልህ ማይሆን ነገር ውስጥ ሲገባ ሚልኮ ነች ሄዳ ያወጣች። እኔ
እሱ ችግር የለውም። እሱ እኮ የተሰማ ለአንዴ ነው እኮ ይሻል ይሆናል።
ይኸውና ና ና ይኸው እዚህ ጋር
ክረምት ሲያልፍ በጋ ስጠብቅሻለው በተስፋ ልቤ ላይ መልክሽን እያየው መንገዱን እያየው አይኔም ባቢያቀርም ስጋት ቢሰማኝም ተስፋ ባንቺ አልቆርጥም። ፀሐዩ ምንስ ቢበረታ ቸነፈር ከላይን ቢመታ አለሁኝ ሁሉን ተቋቁሜ። ወዴት ነው ያለሽው ዓለም?
ይርኔ ምንድን ነው ምንድን ነው?
የት ነሽ የት ነሽ የት ነሽ? ህመሜን ስቃይን ባየሽ
በቃ በእናትሽ በቃ አታልቅሽ በማርያም።
የት ነሽ የት ነሽ የት ነሽ? ተከፋው ከዓይኔ ላይ ሳጣሽ።
እኔ ምንም አላደረግሽኝም።
ገረመኝ ኧረ እኔስ ለእኔ መጎዳቷ ሁሉን ነገር ጥላው ሳላስብ መምጣቷ በፍቅርሽ መክነፌ ያንስሻል ለአንቺ አንዱም ሳይበግርሽ እኔን መርጠሽ አንቺ
ለምንድን ነው የምታለቅሺው? ምን አጠፋሽ? ምንድን ነው እሺ የተፈጠረ ያለው ነገር? አስረጂ። ምንድን ነው ይርኔ?
ይቅርታ
ምን ቦርሳ ነው ይሄ?
ቦርሳ ነው ይቴ ሄዳለሁ ካልሄድኩ ያለች ነው።
የት ነው የምትሄጂው?
መሄድ አለብኝ። አንተን በጣም አሳዝኛለሁ። ከዚህ በኋላ ላላሳዝን ድጋሚ ላላስከፋ መሄድ ስላለብኝ
ኧረ ይቴ በማርያም አንድ በይ።
መሄድ አለብኝ። አንተም ከዚህ በላይ ስትጎዳ ማየት አልፈልግም እና መሄድ አለብኝ።
አሁን እኔም ይሄ የአንቺ መሄድና እንትን መሆኑ እኮ ችግር የለውም እኮ።
አይ አይደለም፣ የኔ ጥፋት ነው፣ የኔ ጥፋት ነው እንዲያደረግኩ እኔ ነኝ።
ለምንድን ነው የምታለቅሺው? ኧረ እኔ እኮ አንድ ነገር በያት በእናትሽ ንገሪያት። እሺ ምንድን ነው?
መሄድ አለብኝ። ቤተሰብም አክስቶቼም እንድመጣ ስላስገደዱ አንተንም ያሳዘንኩህም ስለሆነ መሄድም ስላለብኝ
እና ምን ችግር አለ? ደርሰሽ አትመለሽም? አሁን እኔን ለምንድን ነው የሚያስለቅስሽ?
መመለስ አልችልም። እዛ ለመኖር ነው የምሄደው። ከዚህ በኋላም አልመጣም እና ልሰናበት ስለፈለግኩኝ ነው በሚልኩ ያስጠራው በእነሱ ያስጠራው ልሰናበት ስለፈለግኩኝ ነው እና ላሳዝን አልፈልግም። ቤተሰብ መምጣት ስላለብኝ ስለወሰኑ ልሰናበት ብዬ ነው የመጣሁት እና በጣም ነው የምወዳችሁ። ማርያምን በጣም ይቅርታ። አንተንም ይሄን ያህል የሁሉ ነገር ውስጥ እገባለሁ ብዬ አላሰብኩም ነበር። እንዲህም አሳዝንሃለሁ ብዬ አላሰብኩም ነበር። የሁሉ ጭንቀት ማመጣብህም አልመሰለኝም። በዛ ላይ ባለፈው ስለነገርኩ በጣም ብዙ ጫና አድሮብኛል ቤት ውስጥ።
የአንቺ ጥፋት ነው ምናምን ብለውኛል። እንዴት እንዲህ አይነት ነገር ታደርጊያለሽ? ወራዳንስ የሴት ክብርን አልጠበቅሽም ተብዬ ብዙ ነገር ደርሶብኛል እና መንገሬ ስህተት ነበር መሰለኝ እና እንዲህም ማሳዝን አልመሰለኝም ነበር እና ከዚህ በላይ ላሳዝንም አልፈልግም። መሄድም ስላለብኝ ቻው ልበላችሁ ብዬ የመጣሁት። በቃ ችግር የለም።
ማዘርን እኔ እጅ ላናግራችሁ። በእኔ ምክንያት እንደዚህ መሆን የለብሽም።
በአንተ ምክንያት ችግር የለውም።
እድል አዎ አይ ሁላችንም ይርን አይሻልም?
ችግር የለም። አንተም እንደዚህ አይነት ጸጸት ውስጥ አትግባ።
አንሰማም አለችኝ። ይቴ እባክህ አንቺ ቢያንስ ቢያንስ ይኸው መጣ አይደል ይቴ በሱ ምክንያት እንዳልሆነ የነገረሽ ነው አይደል? እድል በእናትሽ እሺ በይኝ።
ችግር የለውም ሚድሬ በቃ አመሰግናለሁ።
በእናትሽ አሁን የኢቴን ብቻ አይደለም እዚህ ጋር ሁላችንንም ልብ ሰብረሽ ነው የምትሄጂው። እባክሽ
ላሳዝናችሁ አልፈልግም። እስካሁን ያሳዘንኳችሁ ይበቃል።
እኛ አላዘንብሽም።
ማንንም አላሳዘንሽም።
በእናትሽ ከሄድሽ እሱን ብቻ አይደለም ሁላችንንም ነው የምትጎጂው።
የተሳሳተ ውሳኔ እንዳትወስኚ በቃ።
የተሳሳተ አይደለም፣ ለደስታው ስል ለሁላችሁም ደስታ ስል ነው እና
አብራችሁ እንትን መነጋገር አትችሉም?
ተነጋግረናል እኮ ራሱን እስከ መጉዳት ብቻ ይቅርታ።
ምንድነው ይቅርታ የሚያስብል ነገር አላደረግሽም እኮ አንቺ።
አብሮ የኖረ ሰው መሸኘት በአንድ ቀን ያውም በአንድ ጀንበር ማጣትን የሚያክልለት ምን አለ የሚከብድ ነገር? ዳገት ቁልቁለቱን ተማጸንኩት የልቤን ባይሞላ ባላገኝሽ ዳገት ቁልቁለቱን ተማጸንኩት የልቤን ባይሞላ ባላገኝሽ ዳገት ቁልቁለቱን ተማጸንኩት።
አላለቅስም አላለቅስም፣ ረድተኸኛል። በጣም ባለውለታዬ ነህ። ይቅርታ ለሁላችሁ ሁላችሁንም ስላሳዘንኳችሁ። እንዲህ አይደለም ልለያችሁ አሰብኩ። በአንተ ውስጥ እኔ ይቴን ነው የማየው። ሁሌ ስንት ነገር እንደረዳህ እኔ የማውቀው።
በእናትሽ ተይ እንደዚህ አንቺ ሄዶ እንደሚቀር ሰው አትሁኝ።
አልመጣም፣ ከዚህ በኋላ አልመጣም።
ይቴ በእናትህ ዝም አትበላት፣ እየተሰናበተችን እኮ ነው። ለምን ዝም ትላለህ?
የሆነ ነገር በላት ፍቅር እንጂ እንዲህ ዝም ብለህ
ለዓመታት ልረዳ ሊገባኝ አልቻለም።
ሁሌም እወድሃለሁ፣ ሁሌም ሁሌም እወድሃለሁ። ላጠፋሁት ሁሉ ይቅርታ። ከዚህ በላይ ግን ላሳዝንህ እንዲህም ባህንም ማየት አልፈልግም እና እወድሃለሁ በጣም በጣም። ይህ ሁሉ ነገር ውስጥ የከተትኩ እኔ ነኝ አውቃለሁ። እና አዝኜም አይደለም ልለያችሁ የምፈልገው፣ ግን በቃ እዛ ሄጄ ኑሮዬን ለመቀጠል ስለምፈልግ አዝኜ አይደለም፣ በቃ ትቼዋለሁ ሁሉን ነገር። ይቴም እንደዛ ሆነ ስታጨስ ስላየሁ በጣም ነው የተሰበርኩት። ደህና አልነበርኩም። ለአንተ ሀዘን ከመሆኑ ደግሞ ምንም ነገር መቅረት ይችላል እና በቃ ቻው።
ደሞ ደሞ ዋሳቤ ሸራ ላይ ቀለምህን ይዘህ ትመጣለህ ማታ። ደሞ ደሞ ነግቶ
ለምን ዝም ትላላችሁ? ይቴ በእናትህ አስቁማት እንጂ ለምንድን ነው ዝም የምትለው?
ደሞ
ይቴ በእናትህ ቆዳው ሂድና አስቁማት፣ በማርያም ሂድና አስቁማት፣ ዝም አትበል።
ሳውራ
ይቴ ምን ሆነህ ነው? ለምንድን ነው ዝም ያልከን?
ደሞ ደሞ እስኪ ንገራቸው ሲታበድ አይደል ወይ የሚረሳ ሁሉ።
ሚልኮ ስማ
የሆነ ነገር በላት እንጂ
በእናትሽ ሚልኮ በማርያም አስቁማት እንጂ።
ወይ ደውልላትና አታወራትም?
ማለት ያለውን ነገር
ቢያንስ ለብቻችሁ አንድ ላይ ሁኑና አውርታችሁ ቢያንስ የሆነ ነገር በሉ እንዴ።
የሆነ ነገር ማለት ትችላለህ።
ሄደች እኮ። እንድትሄድ ፈልገህ ነው አንተ? ኧረ በእናትህ ዝም አትበል። ያልከው እንዴ? ለምን ሄደህ አታስቆማትም? እንድትሄድ ትፈልጋለህ ወይ? እዚህ ጋር ቁጭ ብለህ ማልቀስ ምንም ዋጋ የለውም እኮ ይቴ። በእናትህ ሂድና አስቆማት።